ጤና ይስጥልኝ የጀጎል ቲዩብ ተከታታዮች፣ እንኳን ወደዚህ ቻናል በሰላም መጣችሁ።
አንስተው ነበር የብዕር ስምን ቲያትር። እዛ ቲያትር ላይ እንግዲህ ቅድም እንዳልከው ከሁለታችሁ ከአንተና ከማርቲ ውጪ ሌላ አንድ አንጋፋ ተዋናይት በጣም የቅርብ ዘመዳችሁ የሆነች አለች እዛ ቲያትር ላይ። እሷንም ደግሞ ዝምድናችሁንም ደግሞ የማያውቅ ሰው አለ። ማርቲ እስቲ ያሳውቁ፣ ማናት እቺ ሴት እና ደግሞ ዝምድናችሁስ ምንድን ነው?
አዳነች ወልደ ገብርኤል የኔ ውድ እናት። እኔ አዲን ማስተዋወቅ አልችልም፣ ምክንያቱም በጣም ብዙ አላት እሷ። ስለዚህ የአዳነች ወልደ ገብርኤል ልጅ ነኝ ስል እኔ ለብቻዬ ያደላው ነው የሚመስለኝ። የብዙ ሰው እናት ናት አዲ። ስለዚህ ሁሉም ያውቃታል አዲዬ። ምን ምን ልበላት? ለእኔ ግን እኩያዬ፣ እናቴ፣ ምስያዬ፣ ወንድም ሴትም ሆና ያሳደገችኝ የምኮራባት እናት ናት። አባትም እናትም ሆና ያሳደገችኝ አድዬ እወድሻለሁ የኔ እናት።
ስለ አዲ ስትናገሪ እንደው ታግለሽ ነው ያስቀረሽው እንጂ emotional ሆነሻል። ምንድን ነው ምክንያቱ?
ምንም፣ ፍቅር ነው።
አዲ ለእኔ ጓደኛዬ ነበረች። መጀመሪያ በሙያ በአድናቆት በመቀራረብ እንደውም እንቅፋት ሆኖብኝ ነበር። እችን የመሰለች ልጅ ልታሳጣኝ ነበረ አዲ። በዚህ አጋጣሚ አዎ፣ እንደውም የመድኃኒዓለም ስራ ሆኖ ነው እንጂ አዲዬ በጣም አሳጥታኝ ነበር። አዎ አሳጥታኝ በጣም ለይታኝ ነበረ ማለት ይቻላል። ምንድን ነው እሷ የምታውቀው ነገር የለም። እኔ ግን ለእሷ ካለኝ አክብሮትና ፍቅር የሳትራትን ፊልም እንድሰራ ዳይሬክተሩ ደራሲና ዳይሬክተሩ ተመስገን ያለው ይባላል። በጣም የኔ ጓደኛዬ ነው። ከእሱ ጋር ነው አብረን ቲያትር department የተመረቅነው። ሰባት ሆነን የተመረቅነው ከእሱ ጋር እና አዲ ነበረች ፕሮዲውሰር የምታደርገው። ራስ ቲያትር ህዝብ ግንኙነት ሆና በደንብ ነው የምናውቃት። ቲያትር ቤት የትም የማያውቃት ሰው የለም፣ የማይወዳት ሰው የለም። በቃ እንደ ማንኛውም የሙያ አጋር እንተዋወቃለን። ለስራ ነው እንግዲህ ተጠርቼ ቤት የሄድኩት። እቤት ሲሄድ ግን የመጀመሪያ የተቃወመኝ ሰው እቺ ሰው ናት። ለምን መጣ ይሄ ሰውዬ? ለምን ይሄ እንዴት ይሄን አመዳም መረጣችሁት? ብላ የተናገረችው እሷ ናት። Wow፣ እቺን ብትናገር ይሻላታል። እንዴት ይሄ ምክንያቱም ታሪኩን ያውቁታል። ረጅም ጊዜ ነው የተለፋበት ድርሰቱ ያውቁታል እና ትልልቅ ተዋናዮችን የማወቅ ችግር የለበትም ቤተሰቡ። እና አታውቅም፣ ልኬን አታውቅም ነበርና ከዛ እንዲህ እንዴት ይሆናል ብላ ቀወጠችው አሉ ስሰማ። በኋላ እንግዲህ ስብርብር ብላ ራሷ ቁጭ ልትል አይደል? ዋሻው እውነት ነው።
እውነት ነው፣
ተናገሪ።
እስቲ ሙሉውን ንገሪ። እናትሽ አዳነች ወልደ ገብርኤል ይህንን የእሳት ራት የተባለ ፊልም produce ልታደርግ ተዋንያን ሲመለመሉ አሌክስ መጣ። ከዛ እንዴት ነው ወደ ፍቅር የዞረው የሚለውን ነው።
ማለት ያው ብዙ ጊዜ ይወራ ነበረ ስለ ድርሰቱ፣ ስለ cast ምናምን ይወራ ነበር። ከሌን ከሌ ቢጫወት፣ ከሌን ከሌ ቢጫወት ይባላል። ከዛ የዋናውን ገጸ ባህሪ አሌኮ እንዲተውን መረጠች አዲ። ከዛ ስትመርጥ ለምን ሌላ ሰው ለምን አይሆንም እሱ ባይሆን አልኩኝ። ምክንያቱን አላውቀውም። ምክንያቱም ምንም ነገር አይቼ አላውቅም፣ እሱንም አላውቅም፣ ምንም ነገር አይቼ አላውቅም።
እኔንም አታውቂኝም እንጂ።
ከዛ በፊት ምንም የሰራውን ነገር አይቼ አላውቅም። እዚህ ለምን ሌላ ሰው አይሆንም ምናምን ነገር ስል ወይ ማርትዬ ስለማታውቂው ነው እስረኛው ንጉስን ሲሰራ እንደዚህ ሲሰራ ምናምን ብላ ማአት ቲያትሮች ገለጸችልኝ። ስለዚህ እሺ ያው ከአንቺ ካመንሽበት ችግር የለውም ግን እንደው ባይሆን ምናምን ነገር አልኩኝ። መጣ። ከዛ ቤት መምጣት ተጀመረ። ያው ልምምድ ተጀመረ። ቤት ይመጣሉ፣ እናስተናግዳለን፣ በደንብ እናስተናግዳለን፣ እናስተናግዳለን፣
እናስተናግድ እናስተናግድ
እናስተናግድ እናስተናግድ።
ከዛ እንትን አለ መሰለኝ፣ ተለየ መሰለኝ የኔ መስተንግዶ። በምን ምክንያት እንደሆነ አላውቅም፣ የቱ ጋር እንደከሸፍኩ አላውቀውም። ትኩረቴ በጣም እንትን አለ። ለሰው የሚታወቅ አይመስለኝም ለኔ። እኔ ግን ለካ የሆነ ወጣ ነገር ብያለሁኝ። በባህሪያችን ከእናታችን የወረስነው ነገር ሰው ምግብ ሲበላ ምናምን ማጉረስ መጎር። ስለዚህ ማንም ሌላ ነገር አልወሰደውም ነበር መጀመሪያ። እናጎርሳለን ምናምን እንደዚህ እናስተናግዳለን። ከዛ ትኩረት ስብ ያለው ለካ የሌላ ሰው እዛ ስታይ የማየውን ነገር ሆነ መሰለኝ። አንቺ ልጅ ይሄ ነገር ጥሩ አይደለም ተይ። ምን አደረኩኝ? እኔ ምንም አላደረኩም።
ማን ነው የሚልሽ ተይ የሚል?
ቤተሰብ እዛ አካባቢ የነበረ።
Okay።
አዲጋ አልደረሰም፣ አዲጋ
አዲ ገባ፣ አዲ ጋር
አዲጋም
አልደረሰም።
አልደረሰም።
ምንም የምታውቀው ነገር የለም። አድዬ መጀመሪያ ያወቀችው የሚመስለኝ፣ ይሄ ወሬ መቼም ለመስቲም አዲስ ነው የሚሆነው። መስታወት አራጋውና ተመስገን ያለው ማዘጋጃ ቤት ወደ ተሜ ቢሮ እየገባን እኛ እነሱ እየወረዱ ነበረ። ከዛ አድዬን ሰላም አለችና ሰላም በያት ማርቲ ያዲ ልጅ ናት ሲላት ኦ የአሌክስ girlfriend አለች። እና የዛን ቀን ነው አዲ የሰማችው። እኔ በጣም ደንግጫለሁ እንደዛ ስትል፣ ምንም የምታውቀው ነገር የለም አዲ። ከዛ አዲ ቀስ ብላ ወደ ላይ ወጣች። ሰምታለች በእርግጠኛነት ግን ምንም አላለችኝም። የዛን ቀን እንዴት እንደደነገጥኩ እኔ ነኝ የማውቀው። ከዛ ተሜም አዎ አዎ ምናምን ነገር ብሎ ሰላም ብሏታል አለፈና መስቲ ባለውለታ ናት።
አፍረጠረጠችው።
አዎ ይሄን ታሪክ አታውቅም።
እንግዲህ ይወራል አዲጋ ይድረስ እንጂ እኮ አንዳንድ ጊዜ ወሬ ለባለቤቱ ባዳ ነው ይባላል። ግን ያው አወቁና ያው የወደደ ሰው ሞኝ አይደለ? ሁሉን ነገር አንተ የምትሸፍን ነው የሚመስልህ። እኔን አክብረው አልተናገሩኝም። ጓደኞቻችን ደራሲና ዳይሬክተሩም ሌላም ጓደኛችን ወስደው እሷን አርፈሽ ተቀመጪ፣ ልክ አይደለም፣ ስራ ይበላሻል ምናምን በቃ ተባለ።
አድዬ ታዝንብሽ።
ቆይ ቆይ፣ ወደሱ ከመድረሳችን በፊት እንዴት ነው መጀመሪያ እንግዲህ አሁን ጉርሻው ላይ ነው እኔ አሁን ያለሁት።
እሺ።
ተመልካቾችም ስለ ጉርሻው የሚሰሙት ወዴት ነው ወደ ፍቅር ህይወት የተቀየረበት ነው?
ጉርሻው ከዛ ቲያትሮችን ገብታየች ማን ነው የሚለውን ነገር እየገባች ማየት ጀመረች አይደለም?
አዎ ቲያትሮች ማየት ጀመርኩኝ። ማለት ትኩረት መስጠት ማየት ጀመርኩኝ። ከዛ ያው ተቀራረብን። መቀራረብ ማለት በደንብ እንደዚህ መግባባት ተቀራረብን። ያው
ከቤት ውጪ መቀጣጠር ምናምን መጣ።
በፍጹም መጀመሪያ አልመጣም። ቤት ነው የምንገናኘው የነበረው። በኋላ ላይ ነው እንግዲህ። በነገራችን ላይ በጣም ፈሪ ነው አሌኮ የዛኔ። እኔ ልጅነትም ስለነበረ ነው መሰለኝ ምንም እንትና አይለኝም ነበረ። ገፋ ገፋ ነው የሚያደርገኝ የዛኔ። እሱ ግን በጣም አዲን ይፈራል። ምክንያቱም አዲ ጓደኛው ስለሆነች መጥቶ የሆነ ነገር አደረገ መባልን እንትን ስለሚል
በጣም በጥንቃቄ እገፋው ነበረ። ይሄ ነገር እንዳይፈጠር በጣም እገፋው ነበረ። ከአዲ ጋር እንገናኛለን፣ ውጪ እንገናኝና ማኪያቶ እንገባበዛለን፣ ምሳ አብረን እንበላለን፣ ከዛ እንለያያለን። ያኔ ሞባይል አልነበረም። ስለዚህ የሚደወለው በቤት ስልክ ነው። 50 ሳንቲም ሱቅ ውስጥ በምትጨመሯ ደግሞ በ20 ሳንቲም የህዝብ ስልክ 20 ሳንቲም ይደወላል። እና ፈልጌ ሱቅ ፈልጌ አንዳንዴ ከሰሜን ማዘጋጃ ፒያሳ የምወርድበት ጊዜ አለ። ሴት ባለ ሱቅ እየፈለኩ ሴት አገኝና ወይ ስልክ አለ ስልክ የለም ይሉሃል። እንደገና ሌላ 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 ሱቅ እየፈለኩ አንዳንዴ ጊዮርጊስ ጋር የምደርስበት ጊዜ አለ።
በሴት ለማስደወል
በሴት ለማስደወል ከዛ ይደወላል። እባክዎ hello ማርታ ትኖራለች? አዎ፣ እሺ አንዴ ይጠብቁ። Hello ማርቲ ነሽ? ማርታ ነሽ? አዎ፣ እሺ። ከዛ በኋላ ነው የምትቀበለው። ይሄ የተለመደ ነው። Script ኡ አይለወጥም።
ብዙ ሰው ያለፈበት
ያለፈበት ነው። ታስል ሲጠፋና ሲብስ እኔ ራሴ እደውላለሁ። ራሴ ነው አንዳንዴ ድምፄን ቀይሬ እባክዎ ማርታ፣ ከዛ
ተዋናይ መሆን ጥቅሙ ይሄ ነው።
በቃ ታዲያ ለውጬ እደውላለሁ። አዲ ታነሳለች። ግግም ብዬ አሁን እሷ ላይ መለወጥም ምንም አያስፈልግ። Hello ማርታ ነው፣ እሺ አንዴ ጠብቁ። እንዲህ እኮ ትይኝ ነበረ አልኳት። አንድ ቀን ስደውል እሺ አንዴ ጠብቁ ትለን፣ ውይ አሌክስ ያንተ ነህ እንዲህ ቆይ አንዴ ጠብቅ እንድልህ ነው እንዴ የፈለከው?
ሚስጥር ነበረ ግን ለቤተሰቡ ለቤተ ዘመድ ይመስልሻል? አዲም የማታውቅ ምናምን እህቶችሽ ሌላ?
አይ ሌሎቹ ያውቃሉ ሁሉም። ትንሿ እህቴ አሁን ታውቃለች። ምክንያቱም ስልክ ሲደውል አሌኮ ስልክ ሲደውል ድምፁን ታውቀዋለች። ቀን እንግዲህ ወይ አብራ ውላ ሊሆን ይችላል ቤት እና እንደዚህ ቤተሰብ በተሰበሰበበት መሀል ምናምን ማርቲ ስልክ ፈልጎሽ ነበር ያሌኮን ድምጽ የሚመስል ትላለች።
ቤተሰብ መሀል ማለት ነው። አይ ምንትን ነው፣ አልተሸወድንም ለማለት እኮ ነው። አልተሸወድንም ነቅተናል ለማለት ነው። እና ያው ልጅነትም ስላለ እንትን ለማለት ለማሳጣት ነበረ እና በጣም ተግባብተናል። የቱ ጋር እንደሆነ በማላውቀው ሁኔታ ነው የገባሁበት እንጂ ለመውደድ ተዘጋጅቶ ታስቦ የሆነ ነገር አይደለም። ከእሷ ጋርም ሲጀመር ማለት ነው ድንገት ነው መስመሩን የሳተው። እንደ ቤተሰብ፣ እንደ እህት፣ እንደ ወንድም ተጀመረ። ነገሩ shift እያደረገ ሄደ። በኋላ ግን በቃ ጥንቃቄ አለ። እኔ እፈራለሁ፣ ጓደኛዬን ማሳጣት ነው። ለስራ ሄጄ ሌላ ነገር ውስጥ ገባ። ይሄ ግንኙነት ምን ያህል ጊዜ ይሄዳል? ለማይሆን ነገር ደግሞ አጉል ተጀምሮ ማበላሸት። አዲን ወዳታለሁ፣ በጣም አከብራታለሁ። እና በቃ ኃላፊነት ጭንቅላት የሌለው ሰው ስራ ነው የሚል ነገር ነበረ ይሰማኝ የነበረው። በኋላ አወቁ። አዲስ አሰማ ወስደው አናገሯት አይደለ? አርፈሽ ተቀመጪ።
እና እረፊ በቃ ጥሩ አይደለም፣ አዲን ብትሰማ ትጎዳለች፣ ታዝንብሻለች። ስለዚህ ትክክል አይደለም እያደረግሽ ያለሽው ነገር፣ እረፊ።
ወስደው አዋሩኝ ስትል
ክው
ክው ነው ያልኩት። በቃ አውቀዋል ማለት ነው። አልነገረኝም። እንግዲህ ጓደኛዬ ነው፣ ወንድሜ ነው ተሜ፣ ለእኔ ምንም አላለም። ይሄ ነገር በጣም ስር የሰደደ ነገር መሆኑ ለእኔ ሳይነግሩኝ እሷን ሄደው ማዋራታቸው በቃ አስደነገጠኝ። ብን ብዬ ጠፋው ከዛ ቤት። በቃ
ማለት ስራው አልቆ ነው።
ከስራ ውጪም መገናኘት አብረን እንሄዳለን፣ እዛ ጊዜ እናሳልፋለን፣ ፊልሞች እናያለን። በጣም ይመቸን ነበረ ቤቱ። ረጅም ጊዜ ነው ፊልሙ ቀረጻው የወሰደው፣ ለእኔው መሰለኝ ጊዜ የወሰደውና ጠፋው ጠፋው ጠፋው። ከዛ በኋላ አስጠነቀቅኳት። እኔ እንዲህ አይነት ነገር ውስጥ መግባት አልፈልግም፣ ሁለተኛ ይሄ ነገር የትም እንትን አያደርሰንም፣ ይቅርብን ይቅርብን ብለን ተለያየን።
ማርቲ ምን ያህል ጊዜ ተለያያችሁ? በዛች አጋጣሚ?
2 ዓመት።
2 ዓመት በቃ እንድረስ ተለያየን።
ተይ እንጂ። ለ2 ዓመት ያክል ተለያያችሁ።
በቃ አይ በቃ ለ2 ዓመት እኮ ብለን አይደለም፣ በቃ ይሄ ነገር ይቅር ይቅር ብለን ተለያየን ተለያየን።
2 ዓመት ይቅር በቃ ትክክል አይደለም። ምክንያቱም ለእኔም በቃ የሚሆን አይደለም። ጥሩ ጥሩ ነገር ይሰማኛል። ጥሩ ነገር ነው ያለው፣ ደስ ብሎኛል፣ አብሬ መሆን እፈልጋለሁ። ግን ስታየው የሚሆን አይደለም። የቤተሰብ ፍርሃት አለ፣ የእሱ ፍርሃት አለ፣ እርግጠኛ አለመሆን አለ። እነዚህ ሁሉ ነገሮች ሲደራረቡ ጫና ፈጠሩ። ለዚህ በቃ ይቅርብን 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 ተባባለ፣ ቆመ።
ብለን
አዲም
አዲ አልሰማችም የዛኔ።
አልሰማችም። በቃ
ሳትሰማ
አዎ አዎ
በሰላም ቀጠለ። እኔም ጓደኝነቴን በሰላም ቀጠልኩ። በእኛ ቤት እንግዲህ እንደ ሰው ሀሳብ ለአንዴና ለመጨረሻ ጊዜ ነው በቃ ይሄ ነገር ለእኛ የሚሆን አይደለም ብለን የተለያየ ነው። እንደኛ ሀሳብ ለአንዴና ለመጨረሻ ጊዜ ያለንን የፍቅር ግንኙነት አቋርጠን ነው የተለያየ ነው፣ በይሉኝታ ማለት ነው።
ስለዚህ 2 ዓመት ነው ያልሽኝ።
አዎ
2 ዓመት ከተለያያችሁ በኋላ ታዲያ እንዴት ድጋሚ ተገናኛችሁ?
2 ዓመት 2 ዓመት እኮ ስለሆነ ነው እንጂ እኛ ለ2 ዓመት ብለን አይደለም። በቃ ለአንዴና ለመጨረሻ ጊዜ ነው በቃ እናቁመው እናቁመው ተባብለን ተለያየን።
ነው። አዎ
ይሄ ነው
ግን የእህል ውሃ ጉዳይ ሆኖ ድጋሚ ተገናኛችሁ እና አሁን ይኸው ላላችሁበት ህይወት በቃችሁ።
ተገናኘን።
አዎ
እንዴት ተገናኛችሁ ድጋሚ? እንዴት ያ ፍቅር ታደሰና ወደዚህ ነገር ተመለሰ?
አይ ይብቃን ይብቃን።
ይብቃ
አዎ ምክንያቱም እስካሁን ብዙ ተጨዋውተናል። እንዴት ያቺ እስካሁን ድረስ ህልዋችንን ያስቀጠለች አጋጣሚ እንዴት ተፈጠረ የሚለውን ነገር ደግሞ በቀጣዩ ብንገናኝና ብናወራ ይሻላል።
ይብቃ።
ተመልካቾችም እስከዛ ወጣ ብለው እረፍት አድርገው የሚገርም ታሪክ ነው፣ ይህን ሰውዬ subscribe እናርገው፣ ይህን ቤተሰብ እንቀላቀለው ብለው subscribe እንዲያደርጉ ጊዜ እንስጣቸው። በሚቀጥለው ቪዲዮ እንገናኛለን። አይሻልም?
አዎ
ስለዚህ ፕሮዲውሰራችን
subscribe።
Subscribe እንደሚለው ቅልቦችን እናመሰግናለን። ይሄ እነሱ ስቱዲዮ ነው። በሚቀጥለው ደግሞ በራሳችን ስቱዲዮ እንገናኛለን። እግዚአብሔር ያክብርልን።
ከዛ በኋላ ድጋሚ እንዴት እንደተገናኘን እዚህ ደረጃ ላይ እንዴት እንደደረስን በራሳችን ስቱዲዮ በሚቀጥለው ይዘንላችሁ እንቀርባለን። Subscribe አድርጉ። እናመሰግናለን።
በጣም አመሰግናለሁ እኔም አክብራችሁኝ ስለመጣችሁ።
እኛም እናመሰግናለን።
በጣም እናመሰግናለን።
እኔ በቅን ልቦች ቲዩብ ያው subscribe አድርጌያለሁ።
አድርግ።
ተመልካቾች subscribe።
Subscribe አድርጉ።
ጀጎል ቲዩብ subscribe ብለናል። እግዚአብሔር ይስጥልን።
እናመሰግናለን።
Bye bye።
ቻው።